መረጃ ቲቪ በራሱ ላይ ነው እንትን ሳንጃ የመዘዘው፣ ራሱን ነው ያጠፋው። Okay፣ ራሱን ነው ያጠፋው። ምክንያቱም ከዚህ በኋላ መረጃ ቲቪን ምንድን ምን ይባላል? ስለ marketing ነው። I think እኔ marketing management አልተማርኩም፣ ግን ትንንሽ marketing ኮርሶች የመውሰድ አጋጣሚ ነበረኝ። አንድ ሶስት marketing management፣ market economy ምናምን እንደዚህ አይነት ኮርሶች ወስጃለሁ። እና ትልቁ በ marketing ላይ እንትን የሚባል replacement የሚባል አለ። ለምሳሌ ጤፍ በጣም ከተወደደ ሰዎች ምን ያደርጋሉ መሰላችሁ? መኮረኒ መብላት ይጀምራሉ። ስለዚህ ምን ይባላል? Substitution ነው። Replace ይደረጋል፣ substitute ይደረጋል። እንጀራ አንተ ጤፍ እስከሆነ level ነው ውድ ድረስ መሸጥ የምችለው። ሰው የሚበላው የለም ብለህ ጤፍና 50,000 ብር ብታስገባው ሰዎች ጤፍ እንደው የሚቅርብን ይሉና መኮረኒ ይለምዱብሃል፣ ሩዝ ይለምዱብሃል። ጤፍህን የሚገዛ አጥተህ ወደ ቤት ትመለሳለህ፣ አቅፈው ማለት ነው። ሁሉም ነገር የራሱ elastic limit አለው፣ የሆነ ደረጃ አለው አቅሙ። ከዛ በኋላ fail ያደርጋል ማለት ነው። ስለዚህ መረጃ ቲቪ ኧረ ተው እድል ስጡን አልናቸው እኛ። Okay፣ እኔ እንዲሁም ከኤልያስ ክፍሌ ጋር ከ2 ሰዓት በላይ ተወያይተናል። እኛ የያዝነው ብሔርተኝነት ነው። ቢያንስ እውቀት ያለው ማህበረሰብ እንፍጠር እና እንስራ። እዚህ ዘመነ ምናምን ይሄ horizontal ነገር አንሰራም። እኛ horizontal ነገር by the way ሳተላይት ቲቪ ላይ አንሰራም፣ because ጥቅም ስለሌለው። Horizontal ነገር እንደዚህ አይነት ይሄ አሁን ምን አይነት መሰላችሁ? ይሄ አሁን የምንጠቀመው ቲክቶክ ለዚህ መረጃ ፍላጎት ኖሮት የሚመጣ ሰው ነው የሚመጣው። Politically aware የሆነ ነው። ስለዚህ ምንም አይነት ወሬ ብታወራ damage የምታደርገው ነገር የለም። እውነት ነው የምትገልጠው። Okay። ነገር ግን በሳተላይት ቲቪ ሰዎች ፖለቲካ እንኳን ሰምተው ማያውቁ ስለሆነ እዛ ላይ ሄደህ አትሰራም። እና ይሄንን ፈርመን እንሰጣችኋለን። እኛ ዩቲዩብ ላይ የምንሰራውን ፖለቲካ እዚህ የምንሰራው በጣም ይለያያል። ለምሳሌ ዩቲዩብ ላይ audience ኡን ስለማናውቀው በጣም እንጠነቀቃለን። እኔ personally እንኳን እንግሊዝኛ ቃላት ላለመጠቀም በጣም ጥረት አደርጋለሁ። Okay፣ ሀሳቡን ተውት። በሀሳቡ ላይ እንዲህ የጠነከረ እንኳን አማርኛ የለም። አላማው ምንድን ነው? Audience ኣችን ዩቲዩብ ላይ we don't know። ለምሳሌ የመጀመሪያ ቀን ትግል ሲገባ ችግር ያለ መስሎት ሰው ማፈግፈግ ስለሌለበት፣ ሳተላይት ላይ ደግሞ የምንሰራው በጣም መጠንቀቅ፣ ህጻናት አሉ፣ ሌላ ብሔር አለ፣ የእምነት አባቶች አሉ። በጣም smart መሆን ያስፈልጋል። ሰው አያውቅም የሚል ብለህ ነው የምትሄደው ማለት ነው። እና ይሄን ሁሉ አስረድተን አሁን መስራት የምንፈልገው ብሔርተኝነቱ እና የፋኖ የመሳሪያ እንቅስቃሴ በወጣቱ ካልታገዘ፣ ወጣቱን ካልነቀነቅ ነው ይወድቃል፣ ትግሉ ይዳከምብናል። መልክ ፊታችን ወጣት ነን። ስለዚህ young ኡ generation ከኛ ጋር relate ያደርጋል። ትንሽ ዘናጭ ነገር ነን። ስለዚህ እነዚህ ልጆች ትግሉ ውስጥ ከገቡ እኔ ማልገባው ምንድን ነኝ የሚል የወጣት መነሳሳት ይፈጥራል። ከዛን ደግሞ ህዝቡን በታሪክ በምን በምን አንጾ ወደ ትግል እንዲገባ ያለ ክላሽ ማድረግ ስለሚቻል ይሄን ስራ ብለን ፕሮጀክት ነድፈን 3 ወር ነው የጠየቅናቸው። Guarantee በ3 ወር ውስጥ አማራ ክልል ውስጥ ልክ እነ ጀዋር ቄሮ እንደፈለጋቸው የሚንቀሳቀስ ጀግና ኃይል እንደተፈጠረው በ3 ወር ውስጥ we can deliver that ብለናቸው ጠየቅናቸው። እምቢ አሉ፣ ፈሩ። Okay፣ የተሻለ ሀሳብ ሰው ይዞ ከመጣ ይተወናል ነው ፍርሃቱ። ፈሩ። የተሻለ አቅም ያለው ሲመጣ አሁን ብዙዎቹ እንደዛ ነው፣ gatekeeper ሆኗል። ደህና ሀሳብ ያለው ሰው ተዘግቶ ሞኛ ሞኝ ነው ከፊት የሚመጣው። Because ደህና ሀሳብ አንዴ ከተሰማ በኋላ፣ አሁን አበበ በለውን የዋን አማራን ፖለቲካ ሳተላይት ላይ አንዴ ሰው ከሰማ በኋላ አበበ በለውን መስማት አትችልም ከዛ በኋላ። So ይሄንን ስንላቸው እምቢ አሉ። ለካስ ከዛ ማንን ሰበሰቡ? ጎጠኛውን ምኑን ምኑን ሰበሰቡ። ሳያስቡት ራሳቸውን በምን በምን ወረሩ? በብአዴን ወረሩ። ብአዴን ወረራቸው ማለት ነው። As a financer ም ብአዴን ገባ፣ as a program runner ም ብአዴን ገባ። ዘመዴ ብቻውን ደሴት ላይ ነበረ። ዘመዴ አቅም ያለው ይመስለው ነበር፣ ግን ዘመዴ already በብአዴኖች ተወሯል። Okay፣ I think ዘመዴ ከነ እስክንድር ጋር በነበረው ጸብ ሳያስበው ብአዴኖች ጋር እግሩ ገብቷል። ብአዴኖች ከበቡት። ከዛ ዘመዴ የሆነ ሰዓት wake up አደረገ። ደግሞ we told እኔም personally ነግሬዋለሁ። Okay፣ እንዴት እንደሚመቱት ሁሉ ነግሬዋለሁ። ዘርዓ ያዕቆብ ቃል በቃል ነግሮታል። ለአሳምነው ጽጌ ያልሆነ ብአዴን ለአንተ አይሆንም።
መጨረሻ ብቻህን ትበላለህ። I think ዘርዓ ያዕቆብ ይመክራል አንዳንድ ሰዎች፣ ያ ተስፋ ምን ማንቆርጥባቸው ሰዎች የሆነ ጥሩ essence አላቸው፣ positive ነገር አላቸው ብለው የምናስባቸውን ከሩቅና እኛ በተአምር አንነካከም፣ በተአምር አንሰማህም ከብአዴን ጋር። So ዘመዴ ያው ሳያስበው ብአዴን ጋር ነበር። መጨረሻ ዘመዴን deplatform ለማድረግ መረጃ ቲቪ እንግዲህ ብዙ መረጃዎችን ይሰጣል። ተወደደም ተጠላም ለኢትዮጵያ ውስጥ ላለ አማራም ሕዝብ X እና Y የሚባሉ ግለሰቦችን ዘመዴ ይናገራል ተብሎ ወንጀል ያወጣል። ዘመዴ አንድ ባህሪው ልንገራችሁ፣ የሆነ እውነታ ከነገርከው ያቺ እውነታ አታስተኛው። በቃ የሰማትን እውነታ በቃ ለህዝብ ሳያሰማ አይውልም፣ የፈለገ ቢሆን ማለት ነው። ዘመዴ እውነቱን እስኪያውቀው ነው። So ያንን እንደሚያደርግ ስለታወቀ አዎ deplatform ብቻ አይደለም፣ ከሳተላይት ወረደ ማለት ነው። የብአዴን አቅም ማለት ነው። ብአዴን ጋር አብረህ ስትሰራ መጨረሻ ላይ ምን ትሆናለህ? ከጨዋታ ትወጣለህ። ይሄን ዘርዓ ያዕቆብ ታስታውሳለህ? ቃል በቃል መክረኸዋል። ይሄን ዘመዴ አሁን ራስህን
በመጨረሻ ስልካችን ላይ ነው የነገርኩት።
የመጨረሻ ቃል በቃል ነው። እኔም ነበር፣ እኔም የመጨረሻ እኔና ዘመዴ፣ እኔ ፓይዞ personally ያከብረዋለሁ። ዘመዴ እኛን ምናምን ተናግሯል። ያው ሁሉም ሰው የየራሱ ነገር ስላለው አይደማይ፣ ግን እኔም ቃል በቃል አንድ አባባል ጽፌለታለሁ። ወደፊት ይረዳዋል። አሁንም የሚረዳው ይመስለኛል። እንደው እየሰማኝም ከሆነ ደግሞ ያንብቡ፣ ይጠቅመዋል እና ይጠቅመሃል ብዬ ነው የጻፍኩለት። አባባል ነው የጻፍኩለት። የሆነ ምናምን ብዬ የሆነች አነስ ያለች ታሪክ ነው የጻፍኩለት። በዛ ታሪኩ ዘመዴ ራሱን ውስጥ እንዲያገኘው ብዬ ነው። Okay። ስለዚህ መጨረሻ ላይ አፈኑት፣ አፍነው እንትን አሉት። ዘመዴን አልገጠሙትም ፊት ለፊት፣ ዘመዴን አፈኑት። የመናገር መብቱን አፈኑት። አንድ የተሸወዱት ነገር ምንድን ነው? ዘመዴ talent አለው። የዘመዴ መናገር እስከቻለ ድረስ፣ መጻፍ እስከቻለ ድረስ ሀሳብ powerful ነው። ሀሳብ በትልቅ ሚዲያም ሆነ በትንሽዬ የማደረግከው ሀሳቡ አቅም ካለው powerful። ብዙ ሰዎች የሚሸወዱት አሁን አንዳንድ ሰዎች ትልልቅ office ኖሯቸው ምናምን የያዙት ቢዝነስ የሞተ ይሆናል። አንዳንዶች ደግሞ ትንሽዬ corridor office ላይ ሆኖ የያዙት ሀሳብ ትልቅ ይሆናል። ለምሳሌ ወደ አልበርት አይንስታይን ስንመለከት አልበርት አይንስታይን የሚኖርባት ቤት 4 ሜትር በ6 ሜትር bedroom ውስጥ ሆኖ ነው ይህንን ዓለምን totally revolutionize ያደረገ የ wave nature ን equation E equals to mass times speed of light square, mc square ብሎ የጻፈው። ይቺ ሀሳብ ዓለምን ቀይራለች። ብዙዎቻችሁ የ nuclear energy ጋር ታገናኙታላችሁ። Not only nuclear energy፣ ኢንተርኔት ዛሬ የምንጠቀመው energy በ speed of light ስለተንቀሳቀሰ ነው። Okay፣ ይህንን ያመጣው አይንስታይን። አይንስታይን ይህን ሲሰራው በብጣሽ ወረቀት ነው የጻፋት። በትንሽዬ ፎርሙላ ነው የሰራት። ይህንን 3 በ4 5 6 በሆነች እንትን ውስጥ ነው። ናሳ ይህን ያክል ትልቅ office ይዞ ትልቅ organize ቢሊዮን ዶላር ሆኖ እስካሁን ድረስ የአይንስታይንን equation የሚሻል ነገር አልጻፈም። አይንስታይን እኮ ማክስ ፕላንክ ከሚባል equals mv square, mass times velocity square የሚልና ሀሳብ ነው mass times speed of light square አድርጎ ያመጣው ማለት ነው። Okay፣ አሁን ዘመዴ ከሳተላይት ብታወርደውም ሀሳቡ ጥሩ ካለው፣ ከሌለው የለውም ነው። ከሌለ የለህም ነው ሀሳብ አሉ። አሁን እዚህ ቲክቶክ ላይ ምናምን መጽሐፍ እየገለጡ ምናምን 9 ሰዓት ምናምን ውሃ ምናምን እየጠጡ የሆነ የተንታኝ ጫፍ መስሎ የሚያወሩ ሰዎች አሉ። ግን ወዴትም grow ሊያደርጉ አይችሉም። ድራማ መፍጠር ምናምን ብዙ ልታደርግ ትችላለህ፣ ግን ዩ ካን ኖት ግሮ ቢካዝ አዲስ ሀሳብ እስካላመጣህ ድረስ፣ creative እስካልሆንክ ድረስ ምንም የምትቀይረው ነገር የለም። Okay፣ በተመሳሳይ ጎዳና ላይ አንድ ሰው ሳይክል በሁለት እግሩ ሊነዳ ይችላል። አንድ ሰው በጭንቅላቱ ሊነዳው ይችላል። አንድ ሰው ከኋላ ሊገፋ ይችላል። ግን ሳይክል ነው እየነዳ ያለው። Okay፣ ሳይክል ከመንዳት ወጥተህ መኪና ስትነዳ ነው wow ብሎ ሰው ሊያይ የሚችለው፣ what is this ብሎ ሊያይ የሚችለው። Okay፣ so ዘመዴ እንደዚህ አይነት ሀሳብ ይዞ ከመጣ ሳተላይት ላይ ያረከው ምን አረከው በሰው ጆሮም እንዲህ ነው ብሎ ካወራ ታውቃል። ዘመዴ ያሉት ሚስጥሮችን በደንብ manage ካደረጋቸው አታፍነውም። So እንግዲህ ያው እኛ እንደ ዋና አማራ እንትን አንወድም። የፈለገ ከሰው እንጣላ፣ ከዘመዴ ጋር ጸብ ነን። እኛን ስማችን ሳያነሳ አይልም። ግን balance መደረግ አለበት ሁሉም ነገር።
ሁሉም ነገር fair መሆን አለ። ሜዳው fair መሆን አለበት፣ ፍትሐዊ መሆን አለበት። Okay, so ፍትሐዊ ቢሆን ደስ ይለን ነበር፣ ግን ራሱ የገባበት ነው፣ ይወጣዋል ብዬ አስባለሁ። ግን መረጃ ቲቪ በሚኒሊክ ቲቪ ይተካል። ይሄ market substitution ይባላል። ይሄ reality ነው። ይሄ ኢኮኖሚክስ ነው። ይሄ marketing management ነው። Okay, አንድ market አንድን product፣ አንድን material access ሰው ማድረግ ካቃተው ምን ያደርጋል? ሰው አንድ ቀን መረጃ ቲቪ check ያደርጋል፣ 2 ቀን ያደርጋል። ከዛ በኋላ ምን ያደርጋል? ዲሽ ሰሪዎች ጋር ይደውልና ሚኒሊክ ጫንልኝ ይላል። ሚኒሊክን ከጫነ በኋላ ሀብታሙ አያሌውን ሲሰማ የሀብታሙ አያሌው ጋር ይዋደዳል ወይ ይወዳጃል። የሀብታሙ አያሌውን style ምናምን understand ያደርጋል። ከዛ በኋላ ምን ሆነ? ለመደ ማለት ነው አይደል? ለምሳሌ እንዴት አድርጌ ላስረዳችሁ? ሁለት ምግብ ቤት አለ ልበላችሁ። አንደኛው የህንድ ሬስቶራንት ነው። አንደኛው የኢትዮጵያ ሬስቶራንት ነው። ጎን ለጎን ናቸው። የኢትዮጵያ ሬስቶራንት ቤቱን ላድሰው ብሎ ቢዘጋ ሰዎች ምን ያደርጋሉ? የህንዱ የኢትዮጵያ ሬስቶራንት ሲመጡ ዝግ ነው። ኦ በቃ እዚህ ተገናኝተንማ ከምንሄድ ብለው ህንድ ሬስቶራንት ይሄዳሉ። Okay፣ የሚቀጥለው ቀን ሲቀጣጠሩ እዛ እንገናኝ ይባላሉ። እዛ እንገናኝ፣ መጨረሻ ምን ይሆናሉ? የህንድ ምግብ ይለምዳሉ ማለት ነው። ከዛ በኋላ አንተ ኢትዮጵያ ሬስቶራንት አድሰህ ምናምን ስትከፍት already ሰዎቹ የህንድ ምግብ ለምደዋል። Okay፣ ስለዚህ ሚኒሊክ ቲቪ እድሉ አለው መጠቀም ከቻለ። This is the time market substitution። አሁን ወደ ትልቁ ፖለቲካ እንምጣ።
ገና
እስካሁን ድረስ
ገና ወዴት?
ዋለልኝነትን ስንታገል ቆይተናል። ዋለልኝነት ማለት ወይ ዋለልኛዊነት ማለት ብአዴንነት ነው፣ መሸጥ ነው። አሁን ዋለልኞችን ጥግ አስይዘናል። አሁን እነማን መጡብን ማለት ነው? እና አጥናፉ አባተዎች መጡብን። Okay፣ አጥናፉ አባተዎች መጥተዋል። አጥናፉ አባተዎች ማለት አጥናፉ አባተ የሚባል ግለሰብ መኖሩ በእናቱ ሆድ ውሃ ሆኖ ቢቀር መልካም ለአማራ ሕዝብ መልካም ይሆን ነበር። By the way አጥናፉ አባተ የሚባል ሰው ባይኖር ኖሮ፣ የሚባል ሰው ባይፈጠር ኖሮ የአማራ ሕዝብ አሁን የደረሰበት ደረጃ አይደርስም። አጥናፉ አባተ አፄ ኃይለስላሴን ገሏል። በአሰቃቂ ገሏል። የአፄ ኃይለስላሴ ማውረድ እንቅስቃሴዎችን በትልቁ ከሚመሩ ሰዎች አንዱ ነው። የአማራው ሕዝብ ለአፄ ኃይለስላሴ እንዳይደርስ አድርጓል። ይኸውላችሁ እነ ግርማሜ ነዋይ፣ መንግስቱ ነዋይ፣ እነ I think እነ ጸጋዬ ዲቡ ምናምን ምናምን እንደዚህ ጸጋዬ ዲቡ እዛ green እንትን ውስጥ የተረሸኑት ምናምን ይሄ Green Palace ውስጥ እነዚህ ሰዎች በሙሉ የአፄ ኃይለስላሴ መንበር ነቅንቀው ነበር። የአፄ ኃይለስላሴን መንግስት ያዳነው ከጎንደር የተነሳ ሰራዊት ነው። Okay፣ ከጎንደር የተነሳ ሰራዊት መጥቶ አፄ ኃይለስላሴን አድኗል። በዚህ በሁለተኛው በደርግ እንቅስቃሴ አፄ ኃይለስላሴን ከጎጃም የተነሳ ወይ ከወሎ የተነሳ ሊያድነው ይችል ነበር። ኦሮሞ already ኦነግነት ተደራጅቶ ጥርስ ነክሶባቸዋል። ትግሬው already ነክሶባቸዋል። ሻዕቢያ ነክሶባቸዋል። እኒህ ሰው ሊያድናቸው የሚችለው አማራው ነበር። አማራው እንዳያድናቸው ከኛ የተወለዱ ጠላቶች እንደነ ኮሎኔል አጥናፉ አባተ አይነት ሰዎች የአማራን ሕዝብ ዝም ብሎ በላይ ዘለቀ እንዲሆን ምናምን ዝም ብሎ የሞተ ታሪክ ማለት ነው። By the way ቅድም ዘርዓ ያዕቆብ አንስቶታል። በላይ ዘለቀና አፄ ኃይለስላሴ የሚወዳደሩ ሰዎች አይደሉም። በላይ ዘለቀ መፈረም እንኳን የሚችል ሰው አልነበረም። በላይ ዘለቀ ጥሩ ታጋይ ነው፣ ወንድ ነው። አፄ ኃይለስላሴ ደግሞ ንጉስ ናቸው። Okay፣ ብዙ ለምሳሌ ብዙ ታጋዮች እነ ኃይለ ማርያም ማሞ የሚባል አርበኛ ነበሩ። በጣም ብዙ አርበኞች ነበሩ። ማንም አርበኛ ከእሳቸው ጋር የሚወዳደር አይደለም። ያውቀዋል፣ አርበኛውም ያውቀዋል። So እሳቸው ላይ ተሰርቶ አማራው እንዳይደርስላቸው ተደረገ። አፄ ኃይለ ሥላሴ ሲሞቱ አማራ አብሮ ሞተ። አለቀ። ከዛ ከአፄ ኃይለ ሥላሴ መሞት ማግስት የሸዋ elite ተመታ። የሸዋ አማራ elite ሲመታ እኛ ደግሞ የምንወከለው የወልቃይት አማራ ውክልናውን የሚያገኘው በሸዋ አማራ ነው። የወሎ አማራ፣ የጎጃም አማራ። ስለዚህ አብረን ወደቅን ማለት ነው። የሸዋ elite በተመታ ማግስት ወልቃይት ተወረረች። Okay፣ ወልቃይት by the way በ79 ምናምን ነው መወረር፣ በ76 በ77 ነው መወረር የጀመረው።
በ83 ምናምን አይደለም በኢትዮጵያ። ስለዚህ የሸዋን elite ስናጣ ወልቃይትን አጥተናል። የሸዋን elite ስናጣ later on መተከልን አጥተናል። ራያን ሁሉ ነገሮችን አጥተናል። Okay፣ ለዚህ ሁሉ mess የአንድ ሰው mistake ነው። አንድ ሰው mistake ነው። ያ mistake የኮሎኔል አጥናፉ። አሁንም አጥናፉዎች መጥቷል። ላለፉት 50 ዓመታት በኮሎኔል አጥናፉ ምክንያት እዚህ ደርሰናል። አሁን የአጥናፉ አምላኪዎች፣ የአፄ ኃይለ ሥላሴ ጠላት የሆኑ ሰዎች አሁንም መልሰው ሌላ 50 ዓመት ሊደርቡን ይፈልጋሉ። ትናንት አጥናፉ ቆሻሻ መጣያ ነው ተጥሎ የተገኘው አስክሬን። ያሽቃበጠለት መንግስቱ ኃይለማርያም አልማረውም፣ ገሎታል። Okay፣ አልተወውም። አማራን ግን ዋጋ አስከፈለ። አማራን አይደለም፣ ከክልሉ ውጭ ያለው አማራ አብዛኛው 80% ኡ የሸዋ አማራ ነው። ዛሬ በእሳት ሲለበለብ የሚውለው አማራ የሸዋ አማራ ነው። ንብረቱን የተቀማው አማራ የሸዋ አማራ ነው። ከክልሉ ውጭ ያለው አብዛኛው 87% ኡ የሸዋ አማራ ነው። አጥናፉ አባተ ሙሉ ለሙሉ ከክልል ውጭ ያለውን አማራ አስበልቶታል። ምክንያቱም ከክልል ውጭ ያለው አማራ በጠላት እጅ እንዲወድቅ ያደረገው አጥናፉ አባተ ነው። አቅም ሳይኖር ይኸውላችሁ፣ አጥናፉ አባተ መንግስት መሆን አይችልም። ያደራጀው ከጀርባ ሰው የለውም። ግን just ቅናተኛና ክፉ ስለነበረ አፄ ኃይለስላሴን እዛ ደረጃ ደረሰ። እሱ መሪ ካልሆነ መሪ መሆን የሚችሉ ሰዎች የአማራን ሕዝብ እንደሚጫወቱበት መገመት አልቻለም። ለምን? ሰፍሳፋ ነበር። መጨረሻ ግን ሞቷል። Okay፣ አስቀያሚ ሞት፣ የውርደት ሞት ነው የሞተው አጥናፉ አባተ፣ ተዋርዶ ነው። የ83 ዓመት አዛውንትን ገሎ ደብዳቤ የጻፈ ሰው ነው። መንግስቱ ኃይለማርያም አይደለም የገደላቸው እኮ። አጥናፉ አባተ ለመንግስቱ ኃይለማርያም ደብዳቤ ጽፏል። ዘርዓ ያዕቆብ ልኬልሃለሁ ደብዳቤውን ቴሌግራም ላይ። አፄ ኃይለስላሴ እንግሊዞች ለሕክምና ብለው ሊወስዷቸው ስለሆነ ነገሮች እንዳይበላሹብን ብዬ ገድያቸዋለሁ ነው ያለው። እንዴት የ83 ዓመት ሰው፣ okay፣ እንዴት የ83 ዓመት አንድ አዛውንትን እንዴት ትገላለህ? በጣም ግፈኛ ሰው ነው። Okay፣ ሰው እንዴት ሕክምና እንኳን ይከለከላል? ሰጧቸው እኮ። አፄ ኃይለስላሴ እኮ ጥይት አልተኮሱም። መተኮሱ ለኢትዮጵያ ሕዝብ ወጥተው ውዱ የኢትዮጵያ ሕዝብ እነዚህ ሰዎች እንዲህ ሊያደርጉኝ ነው ቢል የኢትዮጵያ ሕዝብ ሆ ብሎ ይመጣል። እሳቸው ግን እንደዛ አላሉ። ለፍተዋል። ድክም ከ11 ዓመታቸው ጀምሮ ነው ለኢትዮጵያ የደከሙ። ስለዚህ አፄ ኃይለስላሴ was tired። መተህ complain ስታደርግባቸው አረ ገደል ግባ ነው የሚሉ። ለምሳሌ እኔ ደክሜ ደክሜ ለልጆቼ፣ ልጆቼ መጥተው ቢሰድቡኝ ገደል ግቡ ነው ምላቸው። አፄ ኃይለስላሴም ኢትዮጵያ ገደል ትግባ ነው ያሉት። በቃ የማንም ዱርዬ፣ okay፣ የማንም ዱርዬ አገሪቷን ሊይዛት እንደሆነ ሲያውቁ ምን አሉ? ሳቅ ብለው። አፄ ኃይለስላሴ አንድ ጥይት አልተኮሱም። By the way ቢሮቸው ቀብረር ብለው ተቀምጦ፣ እንዴት ሰው ቢሮ ተቀምጦ ስልጣን እንካ ብሎ የሰጠህን ሰው አፍነህ ትገላለህ? ሰውዬው እኮ ጥይት አልተኮሱም። ልጆች የምንፈልጋችሁ ነው። ሊያውም ያነበው ልጅ እየተንቀጠቀጠ ነበር። የሚገርማችሁ ምን ፈልጋችሁ? አፄ ኃይለስላሴ በዛሬው ቀን ወርዷል። እሺ ምን ችግር አለ? ወርድላችኋለሁ። አሀ እራሳቸው ያስተማሯቸው እንግዲህ። አሀ ልጆች አደጋችሁ፣ እኔን ለመገልበጥ በቃችሁ፣ መልካም። ነገር ግን አሉ የእኔ ታሪክ እዚህ ጋር ያበቃል። መልካም ከሰራችሁ የእናንተ ታሪክ ይጀምራል። መልካም ማትሰሩ ከሆነ ግን የኔ ስም በእናንተ መቃብር ላይ ይነሳል አሉ። ዛሬ ኃይለ ስላሴ ኃይለ ስላሴ እያለ ነው እየተናገሩ አጠብ አላለችም። ወንድ አይወጣብሽ ብሎ ነው ረግሞ ሄዱት። እንደምታዩት እየታመሰ ነው። Okay, so ዘርዓ ያዕቆብ ከቻልክ አንብብልን። እኔ ስልኬ ላይ ስለሆነ ያለው አለ ዘርዓ ያዕቆብ ወይ የሚያነብልን ሰው ካለ፣ የእኛ ልጆች ካላችሁ ላስቀምጥላችሁና የሚያነብልን ሰው አንዳንድ የአዶኒ ማንበብ ትችያለሽ።
አኪላ አይታይም። ይሄ No, እንትን ማንበብ አልችልም።
አሁን እነሱ ያዩታል። አይታይም። እኔ ይታየኛል። ቆይ ኢሜይሌ ላይ ላድርገውና
በሌላ ስልክ ነው ማድረግ የምትችለው።
አዎ ቆይ ችግር ወደ ኢሜይሌ ላከውና ከኢሜይሌ ላይ
በሌላ ስልክ ማድረግ እንትን የሆነ የተሞነጫጨረ ነገር አለ።
አይ zoom አደርገዋለሁ። አንብቤው ስለማቅ ችግር የለም። Type ስለሆነ give me a second። አንድ ሰው ሀሳብ ይስጥ። አንድ ደቂቃ።
ልቀጥል እንደ ዘርዓ ያዕቆብ?
ቆይ አንዴ አንዴ፣ hold on አንዴ፣ እችን አንዴ እስከዛ ድረስ እችን እየሰማችሁ እንትን በሉ።
ዮሐንስ ብዙ ጨፈጨፈው፣ አቃጠለው።
እሱ በቪዲዮ ይታይ። ቆይ ተመልሻለሁ።
Okay, go ahead.
ሌተናል ኮሎኔል ዳንኤል አስፋው፣ ለሌተናል ኮሎኔል ዳንኤል አስፋው የደርግ ዘመንና ጥበቃ መምሪያ
ዘመቻና ነው የሚለው፣ አይታይም።
መምሪያ መኮንን ይላል። ጉዳዩ በአፄ ኃይለ ሥላሴ ላይ ስለወሰድ ነው
አብዮታዊ እርምጃ
አብዮታዊ እርምጃ ይመለከታል። አፄ ኃይለ ሥላሴ ለብዙ ዘመናት የኢትዮጵያን ሕዝብ፣ sorry፣ የኢትዮጵያ ሕዝብ በደል በፊውዳላዊ ጭካኔ አገዛዝ ስር ጭኖበት የኖረ በመሆኑ መስከረም 2 ቀን 1967 ዓ.ም. ጀምሮ ከስልጣን ወርዶ በጥበቃ ስር እንደሚገኝ ይታወቃል። Even እሳቸው እንኳን አላሏቸው። ይሁን እንጂ ከስልጣን ወርዶ በመሸሽ እንግሊዝ ሀገር በስደት የሚኖር ልጁ አስፋወሰን አልጋ ወራሽ አፄ ኃይለሥላሴን በሕክምና አሳቦ ከሀገር ለማስወጣት በእንግሊዝ፣ በፈረንሳይና በጀርመን መንግስታት በኩል ከፍተኛ ዲፕሎማሲ እያደረገ እንደሚገኝ ከመንግስታቱ ኤምባሲዎች የሚቀርቡ ጥያቄዎች ግልጽ ያደርጋል። በመሆኑ ነሐሴ 17 ቀን 1968 ዓ.ም. የደርግ ቋሚ ኮሚቴ በተደረገው አስቸኳይ ልዩ ስብሰባ አጼው በህይወት ፍጻሜ እንዲሆን የአጼው ህይወት ፍጻሜ እንዲሆን በመወሰኑ እርምጃ እንዲወሰድ ሆኖ ሀዘን መቀመጥ፣ በቤተ ክርስቲያን ቀብር ስነስርዓት መፈጸም የተከለከለ ሆኖ ጥበቃ መምሪያ በመረጠው ቦታ ቀብሩ ይፈጸማል ሲል አስታውቃለሁ። ሌተናል ኮሎኔል አጥናፉ አባተ ይላል። በጣም የሚያሳዝነው ነገር፣ okay፣ በጣም